እንዴት ናችሁ? ተመስገን ነኝ ከ United Data Solutions። አብዛኞቹ ጓደኞቼ በጠየቃችሁኝ መሰረት በዛሬው ዕለት ሞባይላችሁ ላይ ያለውን ቴሌግራም እንዴት ላፕቶፓችሁ ላይ ከሚገኘው ቴሌግራም ጋር ወይም ደግሞ ቴሌግራምን ላፕቶፓችሁ ላይ ጭናችሁ እንዴት ከላፕቶፓችሁ ያለውን ቴሌግራም ከሞባይላችሁ ካለው ቴሌግራም ጋር እንዴት እንደምታገናኙ አንድ ላይ አብረን እናያለን ማለት ነው። So መጀመሪያ ማድረግ ያለባችሁ ምንድነው? ወደ Microsoft Store መሄድ ነው። ያው Microsoft Store እንደምታውቁት የተለያዩ application software ኦችን የምንጭንበት ቦታ ነው። ስለዛ Microsoft Store ን ለማግኘት ከፈለጋችሁ ወደታች ትወርዱና task bar ኣችሁ ላይ search የምትል ቦታ አለች። እዛች search ላይ click ካደረጋችሁ በኋላ ምንድን ነው የምታደርጉት? Microsoft Store ብላችሁ ስትጽፉ ከላይ ጫፍ ላይ ይመጣል ማለት ነው። ይሄ እንግዲህ ያው latest የሆኑ ሶፍትዌሮች የምታገኙበት ቦታ ነው እና ስለዛ task bar ላይ መታችሁ search ላይ Microsoft Store ትሉና Microsoft Store ስትመጣ ምንድን ነው የምታደርጉት? Click ነው የምታደርጉት ማለት ነው። Click ካደረጋችሁ በኋላ የተለያዩ application ኖች የምታገኙት እዚህ ጫፍ ላይ ባለው በ search bar ነው እና እዚች search bar ላይ ትመጡና ምንድን ነው የምታደርጉት? ቴሌግራም ብላችሁ ትጽፋላችሁ። ልክ ቴሌግራም ብላችሁ ስትጽፉ ልክ እንደ ማንኛውም application software Telegram app፣ Telegram X እያለ ይመጣል። ከዚህ ውስጥ እናንተ የምትጫኑት የትኛውን ነው? Telegram Desktop የምትለዋን ትጫናላችሁ ማለት ነው። Telegram Desktop ን ከተጫናችሁ በኋላ በዚህ በስተግራ በኩል Telegram Desktop ብሎ ይልና ከዛ ከታች get የምትል ትመጣለች ማለት ነው። ምናልባት application software ስትጭኑ እንግዲህ ፍጥነቱ ከምትጠቀሙት ከኢንተርኔት connection ጋር የተገናኘ ነው እና get ወይም ደግሞ install የምትል ትመጣለች እና እሷ ጋር ትመጡና ምንድን ነው የምታደርጉት? Install የምትለውን click ታደርጋላችሁ። Install ን click እናደርግ ማለት ነው። ቅድም እንደነገርኳችሁ እንደ ኢንተርኔታችሁ ፍጥነት ብዙ ጊዜም ሊወስድባችሁ ይችላል፣ ወይም 3 ደቂቃ ወይም 5 ደቂቃም ሊወስድባችሁ ይችላል። እሱን ምን ማድረግ ያስፈልጋል ማለት ነው? መጠበቅ ያስፈልጋል ማለት ነው። ልክ application ኣችሁ ጭኖ ሲያበቃ ምን አይነት message ይመጣል? Telegram Desktop ከምትለው በታች እዚህ ጋር ምን የሚል ነገር ይመጣል? Open የምትል ትመጣለች ማለት ነው። Open ን ትጫኑና ቴሌግራማችሁን ትከፍታላችሁ ማለት ነው። ቴሌግራማችሁን ከከፈታችሁ በኋላ እንደዚህ አይነት message ይመጣል። ምንድን ነው የምታደርጉት? Simply start messaging የሚለውን click ታደርጋላችሁ ማለት ነው። Start messaging ካረጋችሁ በኋላ ምንድን ነው የምናደርገው ማለት ነው? አሁን ደግሞ ወደ ሞባይላችን እንሄድና ሞባይላችን ላይ ያለውን ቴሌግራም እንዴት እዚህ ጋር ከምታዩት ከላፕቶፓችሁ ቴሌግራም ጋር እንዴት አንድ ላይ አብረን እንደምናገናኝ እናያለን።
So የመጨረሻው step የሚሆነው ምንድን ነው? ሞባይላችሁን ከፍታችሁ ሞባይላችሁ ላይ ያለውን desktop ከማን ጋር ማገናኘት ነው? ፊት ለፊት ላይ ከምታዩት scan የሚል አለ እና እሷን አንድ ላይ አብረው ማገናኘት ነው ማለት ነው። So ሞባይላችሁ ላይ ያለውን ቴሌግራም ትጫናላችሁ። ቴሌግራም ከተጫናችሁ በኋላ ልክ ቴሌግራሙ ሲመጣ ምን ታደርጋላችሁ? ከላይ በስተግራ በኩል ቴሌግራማችሁን ከከፍታችሁ በኋላ ከላይ በስተግራ በኩል ሶስት መስመሮች አሉ እና እሷን መስመር ትጫናላችሁ። ልክ ስትጫኑ የተለያዩ ነገሮች ይመጣሉ። ለምሳሌ my profile፣ new group፣ contacts የሚሉ ነገሮች ይመጣሉ እና ከነዛ ውስጥ የምትመርጡት ማንን ነው? Setting ን ትመርጣላችሁ ማለት ነው። Setting ላይ ትጫናላችሁ። ልክ setting ን ስትጫኑ ወደታች chat setting፣ privacy and security፣ notification የሚሉ የተለያዩ ነገሮች ይመጣሉ እና እዚህ ላይ ማንን ነው የምትጫኑት? Devices የምትላለች፣ እሷን devices ን ትጫናላችሁ ማለት ነው። So ከተጫናችሁ በኋላ ምን ይመጣል? Device ን ከተጫናችሁ በኋላ link desktop device የምትል ትመጣለች እና እሷን አሁንም እንጫናለን። Link desktop device የምትለውን ስንጫን QR ኡን ፊት ለፊት ላይ የምታዩትን QR ወይም ደግሞ ፊት ለፊት ላይ የምታዩትን scan እንዳደርግ ይጠይቀኛል። So scan አደርጋለሁኝ ማለት ነው። ልክ scan ሳደርግ ምን ያደርጋል ማለት ነው? ሞባይሌ ላይ ያለውን ቴሌግራም ከማን ጋር ያገናኘዋል? ከላፕቶፔ ጋር ካለው ጋር አንድ ላይ ያገናኘዋል ማለት ነው። በዚህ መንገድ ከፍታችሁ መጠቀም ትችላላችሁ ማለት ነው። ተመሳሳይ account ነው፣ ተመሳሳይ ስልክ ቁጥር ነው የምንጠቀመው። ግን ሞባይሌ ላይ የምጠቀመውን ቴሌግራም ከዛ ከማን ጋር አገናኙት ማለት ነው? ከላፕቶፔ ጋር ካለው ከጫንኩት ቅድም ከጫንኩት ቴሌግራም ጋር አገናኝቸዋለሁ ማለት ነው። ቪዲዮን እንደወደዳችሁት ተስፋ አደርጋለሁኝ። በጣም አመሰግናለሁ። Subscribe፣ like ማድረጋችሁ።